ቤት ነው የወጣሁትኝ፣ ከአረቄ ቤት ነው የወጣሁትኝ፣ ከመጠጥ ቤት ነው የወጣሁትኝ። እስቲ የሺሻው ዕቃ ብዬ መቼም አምጥቼ ለእግዚአብሔር ክብር ልጠቀምበት ስል ሰምታችሁ
የበሉበትን ወጪ ሰባሪ ትላለች። የበሉበትን ወጪ ሰባሪ ኦርቶዶክሳውያንን ቢሳደብ ማለት ነው። ትላንትና ላብድ ነው እንዲህ ብዬ ብሎ ገንዘቧን ቆጥሯል። 10 ብር ብትሆን ለአንድ ቀን ቂጣ በልቷል።
ተመልሰሃል ወይ ወይም አልተመለስክም ወይ ብዬ አልስም፣ ባትመለስም ለእኔ ብዙ difference
ለእኔ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም የከበረች ነች። በጣም እላለሁ እና በሩቅ ሆኖ የሚያይሽ የሚወድሽ
በዚህ መንፈስ የታሰረ ነው። ጠንቋይ የደገመበት ነው። የህዝብ መስተፋቅር ተብሎ የተደገመበት ነው። በታቦት ነው የሚደግመው ጠንቋይ ታቦት ብሎ ነው።
ሊሞት እንዳለና ያንን በቸነፈር መሞቱን እንደዛ
በተቅማጥ ትሞታለህ። ተቅማጥ ግን እንደ ስቅለቴ ካለ እንደ የሚለው ቃል እኮ
ስራ እየተደገመ ትፈወሻለሽ፣ ትፈወሳለህ ተብሎ በየመቃብር ቤቱ የሚሮጡ ይህንንም አልተውም አሉኝ። ለምንድን ነው የማይተውት? ይማ ሚካኤል ገብርኤል የነገሩኝ ነው። እስከ መጨረሻው ድረስ።
ለ1 ሚሊዮን ህዝብ prophecy ማድረግ እችላለሁ። አንቺ major prophet ነሽ ብሎኛል መንፈስ ቅዱስ። ባይገርማችሁ በእውነት እኮ ነው የምነግራችሁ። አንቺ ለእኔ ልዩ ልጄ ነሽ አለኝ።
ማንም ሊደርስ ንጹህ ያለ ሰው ሊጠጋም አይችልም ማለት ነው። እዚህ ቦታው ላይ ያው ጠባቂ አለው፣ ራሱ መልአክ ጠባቂ ሆኖ ደግሞ ሌላ ጠባቂ አለውና ጢማም ያለው እባብ አለ።
ኪዳነ ምሕረት ነው የለም፣ ኪዳነ ምሕረት ኢየሱስ ነው ብለው የሚከራከሩት። ስለዚህ ቀኑ የኢየሱስ ነው ይላሉ። ይኸውላችሁ እንኳን ቀኑ የቀኑ ፈጣሪ ኢየሱስ የማርያም
ቤተክርስቲያን ሁላችሁም እንደምታውቁት ስዕለ አድኅኖ ካህናት ሌሊት በማህሌት በሚያመሰግኑ ሰዓት ላይ አብሯቸው የሚያሸበሽበው ነው።
የቬሮኒካ አዳነ ታቶና comment ኦቹ እንዴት የማርያምን ስዕል ትነቀሳለች? አሁን ይህንን ስዕል ተነቅሳ ነው mic የምትጨብጠው የሚሉ comment ኦችን በርካቶች እየጻፉላት
ፈጽሞ ታውሯል። ዓይኔን ፈውስልኝ።
ሰላም ሰላም፣ የተወደዳችሁ ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ዛሬም እንደተለመደው በአዳዲስና በአጫጭር ቪዲዮዎች ወደ እናንተ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe እና share በማድረግ እንድትተባበሩኝ እንዲሁም ደግሞ ይህንን ቪዲዮ like በማድረግ እንድትተባበሩኝ በጌታ ፍቅር ጠይቃለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ።
ኦርቶዶክስ ቤት ነበርን የሚሉ ከትዝታና ከትውስታ መፋታት ያልቻሉ በቃ ትናንት ውስጥ ታንቀው የኖሩ ሰዎች አሉ። አሁን በርቶልናል ካላችሁ ከጨለማው ምን ታደርጋላችሁ? ኦርቶዶክስ እያለን ጨለማ ነበረ ውስጡ ምናምን ካላችሁ በራለን ወዳላችሁት ለምን አትሄዱም? ጨለማ ውስጥ ያለውን ለምን ትናፍቃላችሁ? በቃ ዓለም ውስጥ ያለውን ለምን ትናፍቃላችሁ? ለምሳሌ እኔ አሁን በራልኝ ብዬ ነው የወጣሁትኝ። ከየት ነው የወጣሁትኝ? ከጫት ቤት ነው የወጣሁትኝ። ከአረቄ ቤት ነው የወጣሁትኝ። ከመጠጥ ቤት ነው የወጣሁትኝ። እስቲ የሺሻው ዕቃ ብዬ መቼም አምጥቼ ለእግዚአብሔር ክብር ልጠቀምበት ስል ሰምታችሁ አታውቁም። በቃ ለምን ጨለማ ነው ብያለሁ። ህይወቱ ጨለማ ነው፣ ኑሮ ጨለማ ነው። ትናንት የነበርኩበት ብያለሁ። ትናንት የነበርንበት ጨለማ ነው፣ እግዚአብሔር የለበትም፣ እግዚአብሔር አይመለክበትም የምትሉትን ጉዳይ ለምን እየጎተታችሁ ታመጣላችሁ?
እናቴ አንድ ተረት ድሮ ስትናገር ሰምቻ ታውቃለሁ። የበሉበትን ወጪ ሰባሪ ትላለች። የበሉበትን ወጪ ሰባሪ ኦርቶዶክሳውያንን ቢሳደብ ማለት ነው። ትላንትና ላብድ ነው እንዲህ ብዬ ብሎ ገንዘቧን ቆጥሯል። 10 ብር ብትሆን ለአንድ ቀን ቂጣ በልቷል። ከነዚህ ደጋግ ኦርቶዶክሳውያን ማለት ነው። ስለዚህ የበሉበትን ወጪ ሰባሪ ማለት እንደው ይሉኝታ ዝም ብሎ ይሄ ሃይማኖተኝነት አያስፈልግ። ይሉኝታ የሚባል ሰው እኮ ይሉኝታ የሚባል ነገር ከሌለው እንዲህ አይነት በዚህ የሚደሰቱ እከሌ ሄደ፣ እከሌ መጣ፣ እከሌ ወጣ፣ እንደዚህ በዚህ በጣም እኔ እንዲህ አይነት ሰዎችን ነፍሴ እንዴት እንደሚጠየፍ ገባህ? At least አስተምህሮውን አይተህ አልገባኝም፣ አልተረዳውም፣ በቃ ተሳስቼ ነበረ ምናምን ምናምን ማለት ይቻላል። ግን የነበርክበትን ማጥላላት፣ የነበርክበትን ማንቋሸሽ፣ አንድ ቀን በብርጭቆ ውሃ እንኳን ለሰጠ ሰው ቦታ ማትሰጥ ከሆነ ማንነትህን ነው የማየው። ማንነትህን ነው የማየው። ገብቶሃል? እውቅና ልሰጥ ይገባል። Thank you፣ እግዚአብሔር ያክብርልኝ። ከዛ በጣም ልዕልናህና በጣም የምትገርም ደግሞ ከፍ ያልክ ሰው ስትሆን ደግሞ የሌሎችን በማክበር ትከብራለህ። በጣም ከፍ ስትል፣ ያም ደግሞ ከጥቅም ጋር ሳያያዝ ማለት ነው። ከዛ በተረፈ ግን አሁን ዛሬ መጥቶ እንደገና እንደዚህ ነበርኩ እንደዚያ ነበርኩ ብሎ ቢል ማለት ነው ይሄ ነውረኝነት ነው። ስለዚህ በእንዲህ አይነት ሰዎች offend የምትሆኑ የምትናደዱ ሰዎች
ዶክተር ወዳጄነህ ወደ ኦርቶዶክስ ተመልሷል የሚባል ነገር እየሰማሁ ነው። ተመልሰሃል ወይ ወይም አልተመለስክም ወይ ብዬ አልጠይቅም። ለምን መሰለህ መጠየቅም አልፈልገው? ብትመለስም ባትመለስም ለእኔ ብዙ difference ስለሌለው፣ ማለት ለእኔ በጣም የሚያስደነግጠኝ ወይም የሚያስደስተኝ ወይም የሚያሳዝነኝ ነገር ስለሌለ ነው። ይሄን የምልበት ምክንያት አለኝ። ለእኔ በኦርቶዶክስም ሆኖ ሰው ክርስቶስን ካመነና ከተከተለ የዘላለም ሕይወት እንደሚኖረው አውቃለሁ። በፕሮቴስታንትም ሆነ በካቶሊክ የእግዚአብሔርን ቃል ካልካደ፣ ክርስቶስን ካልካደ የዘላለም ሕይወት እንዳለው አውቃለሁ። ወጥተህ በሚዲያ ላይ እኔ ክርስቶስን ክጃለሁ ወይም ደግሞ የክርስቶስን አዳኝነት ክጃለሁ፣ ሌላ ነው የሚያድነው ብለህ ከተናገርክ ያኔ እጠይቅሃለሁ። ያኔ ለአንተም እጸልያለሁ፣ በጣም እጨነቃለሁ፣ ወንድሜ እየጠፋ ነው ብዬ አዝናለሁ። እና እንዲህ መባሉ ለእኔ ጥያቄ የለውም። ምንም አልጠይቅህም በዚህ ጉዳይ ላይ።
የተነሳውን ነገር መመለስ አለብኝ። በጣም ብዙ ቪዲዮ ነው የሚሰራው፣ ዩቲዩብ ቪዲዮ አለው፣ ፌስቡክ ላይ ያለሁ እና እሱን I think ማስረዳት አለብኝ ብዬ እላለሁ። ምንድነው የሆነው? እጅግ በጣም የተከበሩ አባት አቡነ ኤልያስ የሚባሉ የአርባ ምንጭ ሀገረ ስብከት ሊቃነ ጳጳስ ናቸው። እሳቸው መልእክት አስተላለፉ። I think ገርጂ ያለ አንድ ቤተክርስቲያን ሆነው መልእክት አስተላለፉ። መልእክቱ ለእኔ ነው ያስተላለፉት። እና ይሄ ዶክተር ወዳጄነህ የሚባል ሰው እንደዚህ ነው የሚያስተምረው፣ እንደዚህ ነው የሚያስተምረው፣ ለምንድን ነው ወደ ኦርቶዶክስ የማይመጣው? መምጣቱ አይቀርም አሉ። እና መምጣቱ አይቀርም፣ ለምንድን ነው ቶሎና በሉት አሉ። እና ብዙ ሰው ላከልኝ፣ እሱን ብዙ ሰው ላከልኝ እና በጣም ሲደጋገም ለሳቸው መልስ መስጠት አለብኝ አልኩኝ። አንደኛ የተናገሩበት ፍቅር፣ ይሄ የአባትነት ፍቅር የለም ለእኔ ማሰብ ልዩ የእግዚአብሔር ፍቅር አየሁባቸው። ቪዲዮን ሳየው ደስ ይላል አነጋገራቸው፣ እነሱ ማረከኝ። ሁለተኛ መልስ ብሰጣቸው ይሻላል አልኩና አባታችን የላኩልኝ መልእክት ደርሶኛል፣ ስለ ፍቅሩ አመሰግናለሁ። የነገሩኝም የመከሩኝም ነገር ከልብ ያስብበታለሁ፣ ጸልይበታለሁ ብዬ መለስኩኝ። ከዛ አሁን እሱ የሆነ ሰበብ ሆነ፣ መነሻ ሰበብ ሆነ። ከዛ ቪዲዮዎች አንድ ጊዜ አንድ interview ላይ ተክለ ሃይማኖት ጋር ይመስለኛል ከቤተሰብ ኦርቶዶክስ ነኝ፣ የተጠመቅኩት ቁልቢ ገብርኤል ነው ብዬ ነበር። ያው በልጅነት የተጠመቅኩትን ነው። እና ያው ዩቲዩበሮቹ ገጣጠሙና አሁን ሄዶ ቁልቢ ገብርኤል ተጠምቋል፣ ወደ ኦርቶዶክስ ተመልሷል ብለው አወጡ። ለእኔ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም የከበረች ነች። በጣም እላለሁ እና በሩቅ ሆኖ የሚያይሽ የሚወድሽ እላታለሁ። እንደውም በጣም አክብሮት አለኝ። አጥንቻለሁ፣ doctrine ኑን አጥንቻለሁ፣ የሚያስተምሩትን አጥንቻለሁ፣ አጽዋማቱን አጥንቻለሁ፣ በዓላቱን አጥንቻለሁ፣ ስርዓቱን አጥንቻለሁ። በግሌ በግሌ ባገኘሁት source ኦች በሙሉ አጥንቻለሁ እና እጅግ በጣም ልዩ አክብሮት አለኝ።
እህታችን ወይም ደግሞ ዘማሪት ጥያቄውን ስታቀርብ ምንድን ነው ያለችው? እኔ ኦርቶዶክስ ብትሆን አይከፋኝም፣ ጌታ ኢየሱስ ክርስቶስ አዳኝ አይደለም እስካላልክ ድረስ ምንም ችግር የለውም እንደማለት አይነት ጥያቄ ነው የጠየቀችው። እና እሱም ደግሞ ይህንን ምላሽ ሲሰጥ እንግዲህ በተደጋጋሚ በተለያየ ቪዲዮዎችም ላይ ሲናገር እንደምንሰማው ኦርቶዶክስ ቤተክርስቲያንን እንዴት እንደሚያቆለጳጵሳት እናውቃለን፣ እንዴት ከፍ ከፍ እንደሚያደርጋትና እኔ እነኚህ ወንድሞች ሌሎች ሰዎች እንዳይድኑ እንቅፋት ናቸው ብዬ ነው የማስበው። አሁን ዶክተር ወዳጄነህ ኦርቶዶክስ ሁን ብትሉት አይሆንም። በቤተክርስቲያኒቱ ውስጥ ያለውን ስርዓት ፈጽሞ ብትሉት አይፈጽምም። ነገር ግን ኦርቶዶክስ እንዲነች፣ ኦርቶዶክስ እንዲነች እያለ በዛ ውስጥ ያሉ ሰዎች መዳንን እንዳያገኙ፣ ሕይወትን እንዳይቀበሉ፣ ኦርቶዶክስ ትክክል ነች፣ እውነተኛ ነች ብለው እንዲቀመጡ እያደረጓቸው ነው። እሱ ግን ያንን ሁን ብትሉት አይሆንም። ምክንያቱም ያለውን ችግር ስለሚያውቅ ማለት ነው። እና በተመሳሳይ ሌሎች ወንድሞችም ልክ እንደዚሁ የሰው ሃይማኖት አትንቀፉ፣ በሰው ሃይማኖት ውስጥ ያለውን በቃ ችግር አትንኩ ባይ ናቸው። እና እነኚህ ሰዎች ምናልባት ስለ ቤተክርስቲያኒቷና በቤተክርስቲያኒቱ ውስጥ ያለውን አስተምሮ፣ በገድላት ውስጥ ያለውን አስተምሮ አያውቁትም፣ አንብበውም አያውቁም። ቢያውቁ ኖሮ ዝም አይሉም ነበር። ሌሎች ግን እነኚህ በሚዲያ ላይ የምናውቃቸው እነ ወንጌላዊ ኤርሚያስ፣ እነ ትዝታው ሳሙኤል፣ እነ መምህር ጽጌ ስጦታው፣ እነ መምህር ቀጸላ፣ ሌሎችም የተሐድሶ አገልጋዮች ግን ይሄንን ነገር አጥብቀው የሚቃወሙበት ምክንያቱ ምንድን ነው? ህዝቡ በምን አይነት ጨለማ ውስጥ እንዳለ ስለተረዱትና ስለሚያውቁት ነው። እነኚህ የማያውቁት ሰዎች ግን እዛ ውስጥ ያለውን የገድላት ውስጥ ያለውንም ችግር ቢሆን የሆነ የተሰገሰገውን ሰው ያላወቀውን የተበላሸውን መጽሐፍ ቅዱሳዊ ያልሆነውን ነገር ሲያጋልጡ ነቀፋችሁ፣ አንቋሸሻችሁ እያሉ የእኛን ወንድሞች ወንጌልን የሚሰሩ ወንድሞችን ይነቅፋሉ። ምንድነው? ሸክም ስለሌላቸው፣ አንደኛ ስለ ኦርቶዶክስ ቤተክርስቲያንም እውቀት ስለሌላቸው ዝም ካሉ ሌሎች ደግሞ ሲናገሩ ሲያስተምሩ ባይናገሯቸው መልካም ነው። ምክንያቱም ለምሳሌ ወንድማችን አቤል አቡና ሺሻውን ለጌታ አልማረከውም አለ። ሺሻ የሚማረክ ነገር ነው እንዴ? ዜማ ይማረካል፣ ግጥም ይማረካል። በቤተ ክርስቲያኒት ውስጥ ለፍጡራን የሚደረገው ነገር ተማርኮ ለጌታ እንዲሆን ይደረጋል። እሱ ግን ሺሻውን፣ ሲጋራውን፣ ጫቱን እንዲሆን ለጌታ እንዴት መማረክ ይቻላል? እንዴት ለማመሳሰል መሞከሩ በራሱ የተሳሳተ ነው። የትዝታውን አገልግሎት የትዝታው የሚያደርጋቸው ነገሮች አቤል አቡና ጥሎት ከመጣው ነገር ጋር የተያያዘ አይደለም ሲጀመር ማለት ነው። የሚዋጅና የማይዋጅ ነገር አለ፣ የሚማረክና የማይማረክ ነገር አለ። እና እነኚህ ሰዎች ህዝብ ውስጥ እዛ ቤት ውስጥ ያለው ህዝብ በጨለማ እንዲኖር እንዲጠፋ የሚፈልጉ ናቸው ባይ ነኝ። ምክንያቱም እዛው እንዲሆኑ በቃ እያበረታቷቸው ነው። እዛው ያለው ነገር ትክክል እንደሆነ በርቱ፣ አይዟችሁ እያሉ አትንኳቸው፣ አትንቀፏቸው፣ ችግራቸውንም አታውሩ በማለት ወንጌል የሚሰሩትን ሰዎች እየተቃወሙ ይገኛሉ። እና እነ ጽጌ ስጦታው እንዴት ዝም ማለት ይችላሉ? ምክንያቱም እዛ ውስጥ ያለውን ችግር ስለሚያውቁ። እነ ቀጸላ እነ መርጌታ መልአክ እንዴት ዝም ሊሉ ይችላሉ? ምክንያቱም የተሰገሰገውን ችግር ስለሚያውቁ ዝም ሊሉ አይችሉም። ወንድማችን አቤል አቡና ምን ያውቃል? ዶክተር ወዳጄነህ ስለ ኦርቶዶክስ ቤተክርስቲያንና ቤተክርስቲያን ውስጥ ያለውን ነገር መጽሐፍ አንብቤያለሁ ይላል እንጂ ቢያነብ ኖሮ በዚህ ልክ አያቆለባበሳትም፣ በዚህ ልክ እንደዚህ ከፍ ከፍ አያደርጋትም። ግን በትክክል በገድላት ውስጥ ያለውን ነገር የሚያነብ ሰው በትክክል በየቅኔ ማሌቱ በየሌሊቱ በተለያየ መንገድ በዜማ የሚባለውን ነገር የሚሰማ ሰው ያነበበ ያጠና ሰው በጭራሽ ታግሶ ዝም ማለት አይችልም። በጭራሽ አይችልም። ስለዚህ ተዋቸው፣ ወንድሞቻችን ወንጌል ይስሩ፣ አትንቀፏቸው፣ ሐሰትን ያጋልጡ፣ እውነትን ይግለጡ። በቃ ከመንገድ ዘወር ነው ማለት ያለባቸው። እነ አቡና እነ ሶፊም የተባለው ወንድም ቢሆን እነ ዶክተር ወዳጄንም ቢሆን ስለ ቤተክርስቲያኒቷ በደንብ እስቲ ለማወቅ ሞክሩ። በቤተክርስቲያኒቱ ውስጥ ያለውን ችግር ለምን ዝም ማለት እንዳቃታቸው እነኚህ መርጌቶች፣ እነኚህ ቀሳውስቶች፣ እነኚህ ሊቃውንት ለምን ዝም ማለት እንዳቃታቸው እስቲ እነሱን ቀረብ ብላችሁ ከነሱ ተማሩ። እንዲህ ነች እንዲያ ነች ከማለታችሁ በፊት ማለት ነው። እና እነኚህ ወንድሞች እኔ ለወንጌል እንቅፋት ናቸው፣ ሰዎች እንዳይድኑ እንቅፋት ናቸው ብዬ ነው የማስበው። እግዚአብሔር ልቦና ይስጣቸው፣ ማስተዋል ይስጣቸው።
ኢትዮጵያ ሕዝብ በዚህ መንፈስ የታሰረ ነው። ጠንቋይ የደገመበት ነው። የህዝብ መስተፋቅር ተብሎ የተደገመበት ነው። በታቦት ነው የሚደግመው ጠንቋይ ታቦት ብሎ ነው የሚደግመው። ለምን? የህዝቡ አይን አእምሮ ያለ ታቦት ላይ የሚባለው ላይ ነው። ስለዚህ ሰይጣን ደግሞ ያን ይፈልገዋል፣ ይሰበስበዋል እንደ ማግኔት። በዛ እየሳበ ነው ህዝቡን የደገመበት የመተቱበት። አታውቅም መስተፋቅር ማለት ጳጳሳትን እያቸው፣ አንዳንድ ጳጳሳትን እዚህ እኮ ተነክሰዋል እኮ የላቸው ብለህ እያቸው መስቀል ይዘዋል። ግን መስቀል ደግሞ ይህች እንደ መስቀል የተነቀሰቻለ ይኸው 9 ጊዜ እንዲህ ብታመሳቅል ምንም ብትል በምንም ታምር በእንጨት መስቀል ሰይጣን ልታሳድደው አትችልም። ሰይጣን የሚሳደደው በስሙ ነው፣ በኢየሱስ ስም ነው። በስም አጋንንትን አውጡ፣ ድዌዎችን ፈውሱ፣ በአዲስ ቋንቋ ተናገሩ፣ ምኖች ያመናችሁ የተባለ በስሙ ነው እንጂ ኢየሱስን በጥለኸው እሱን አስወግደ መስቀል ላይ ተሰቅሎ የሞተውን ያፈሰሰውን ደም የቆሰለውን ቁስል ያንን ተፈወስንበት የተባለውን ቁስል ንቀህ ለአንድ እንጨት እንጨት ቤዛ ነው ብለህ ያን እንጨት የምታመልክ ከሆነ ተሸውደሃል ወዳጄ። ጣዖት አምልኮ ነው እያልኩ ነው። ለዚህ ነው መስቀል ቤዛነ፣ መስቀል ኃይልነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክህዱ ንሕነሰ አመነ። መስቀል ቤዛችን ነው፣ መስቀል ኃይላችን ነው። ምኑ የእንጨቱ መስቀል ማን ያወጣው ብለው ይነግረዋል። እሌኒ ቆፍራ ያገኘችው እንጨት መስቀል አይደለ? ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ። ለእነዚህ ለሁለቱ ፍጡራን ለማርያምና ለክርስቶስ ለእንጨቱ መስቀል የፈጣሪ ምስጋና ይገባቸዋል። ይህንን እንትን ለመስጠት ማስተባበያ ለመስጠት እየሞከሩ እየዳዱ ነው። ዲያቆናትም ምናምንም ሰንበት ተማሪ ወዳጄ እስመ ተዐረዩ፣ ተዐረዩ ማለት ተመርጠዋል፣ ተካክለዋል ማለት አረ የተካከለ ምኑን ልትቀይረው ነው? አማርኛውን ስለቀየርከው አንተ ስለቀየርከው አይሆንም። ግሱ ግሱ የሚለው ግዕዙ ተአረዩ ነው። ተካክለዋል። ተካክለዋል ከሆነ ተካክለዋል። አውጣ፣ ጣለው።
በቃ ምንም ሳትጠራጠር ጣለው፣ አስወግደው። መስተብቁ ዘመስቀል የሚባል መኖር የለበትም። መስተብቁ ዘሙታን መኖር የለበትም። መስተብቁ ዘማርያም መኖር የለበትም። በሕግ አምላክ እግዚአብሔር ይኸውልህ ዘመኑ እያለቀ ቤተ ክርስቲያን ይህንን የተሐድሶ ድምፅ፣ የእግዚአብሔርን ቃል ድምፅ ሰምታ ወደ ክርስቶስ ዘወር ካላለች ሕዝብ ገለው እነሱም ሞተው እግዚአብሔርን ማሳዘ
እስቲ ሰምታችሁ ፍረዱ። እችን ቤተክርስቲያን አትንኳት የምትባል ነች፣ ዝም የምትባል ነች። እንግዲህ እነኚህ ቀሳውስት እነኚህ መርጌቶች ያውቃሉ ውስጡ ያለውን ችግር፣ ግዕዙንም ያውቃሉ። በግዕዝ ውስጥ ፍጡር ምን ያህል እየከበረ እንደሆነ እየነገሰ እንደሆነ ያውቃሉ። ይሄንን ለጌታ እናስማርክ፣ ተሐድሶ ይደረግ በማለት በውስጡ ያለውን የተሳሳተውን ነገር ሲያጋልጡ እና አቡነ አውዬ ምንም እውቀት የሌላቸው ሰዎች፣ እነ ዶክተር ወዳጄነህ ስለ ቤተክርስቲያኒቷ ምንም የማያውቁት ሰዎች ቤተክርስቲያኒቷ ታላቅ ነች፣ አትንኳት፣ የከበረች ናት፣ ንጽሕት ናት፣ ቅድስት ናት ማለት ጀምረዋል። ስለዚህ ባካችሁ ደጋግማችሁ እነኝህን ሰዎች ስሟቸው እና ወደው አይደለም ዝም ያሉት። በዛ ውስጥ ያለ በጨለማ ውስጥ ያለ ብዙ እህትና ወንድሞች አሉ እንዲዳኑበት።
ክርስቲያኒቱ ተቅማጥ ከክርስቶስ ደም ጋር እኩል ነው ብላ እስኪ
የለም፣ እንደዛ የሚል የለም። ነገር እኩል ነው የሚል እንደሚለው ማነጻጸሪያ የተደረገ ነው።
እንደ ማለት አንተን እኮ እንደኔ ወድሃለሁ ካለኝ
ቃል በቃል አንድ ጊዜ መርጌታ ቃል በቃል አንብቡትና የእርሶ ጥያቄና የእሱ መልስ ይነሳ። ማለት እርሶ የሚሉት ነገር እንደሚለው እሱ እንደ ማነጻጸሪያ ነው ብለዋል። ቃል በቃል አንብቡት። ከዚያ ለእሱ ቀጥታ ትርጉም መልስ ቢሰጥ የተሻለ ነው።
ወናሁ ትመውት በሕማም በብልብል
ከላይ ጀምረህ አንብቡት።
ነጥቡ የሚፈለገው ነጥብ ይሄ ነው። ጌታችን ኢየሱስ ክርስቶስ መጣና ነው የሚለው።
ዋናው መታየትማ አለበት። ከላይ ምንድን ብሎ ነው ይህን የመለሰለት የሚለው ነው።
ይኸውልህ ጌታችን ኢየሱስ ክርስቶስ ቃል ኪዳን ሊሰጣቸው መጣ።
ምን ብሎ ነው ይህን የመለሰለት? ከላይ ያነበቡት ቢመጡ
አይበዛብንም?
ከላይ ማለት
ከፍ ብለው ማለት ነው። ይዞት የመጣውን ቢያንስ መነበብ አለ።
አንቀጽ ምናምን ወደ ላይ ከፍ።
ወበዘ ከመዝ ግብር ነበረ ብዙ ዓመታተ ወእምድኅረ አንኀ ቀዊመ ተሰብረት አሐቲ አገዳ እግሩ ወነስእዎ አርዳኢሁ ወጠብለልዎ በአጽርቅት ወቀበርዎ ታሕተ እግረ ታቦት ወእምዝ ቆመ በአሐቲ እግሩ 7 ዓመተ ወእምኔሆን 4 ዓመት ኢሰትየ ማየ። ትርጉም እንዲህ ባለ ገድል ብዙ እንግዲህ በኋላው አራት ጦር፣ በፊቱ አራት ጦር፣ በቀኙ አራት ጦር፣ በግራው አራት ጦር ተክሎ 12 ጦሮች ተክሎ እየጾመ እየጸለየ እያለ በመቆም ብዛት አንዲት እግሩ ተሰበረች ብሎ ነው የሚተርከው። ይሄ ትርጉሙ። ከዚያ ይቀጥልና አሁን ግዕዝ ነው አሁን በሰፊው ያስቀመጥኩት። ጌታችን ኢየሱስ ክርስቶስ መጥቶ ቃል ኪዳን እየሰጣቸው ነው። እንዲህ ባለ ስራ ሳለ ለስም አጠራሩ ስግደት የሚገባው ጌታችን ኢየሱስ ክርስቶስ ወደ እሱ መጣ። ይሄ ነው እንግዲህ ታሪኩ። እኔ ሰፊውን ይህን ሁሉ ላለመሄድ ፈልጌ ነው። ቆይ።
አንተ ጋር አለ?
እኔ ጋር የለም።
እሺ።
ምንድን ነው ያስከው አንተ?
ማለቴ ምንድን ነው እሱ ዋና ጽንሰ ሀሳቡ ምንድን ነው የሚለው?
ከላይ የትኛው?
በሰማዕትነት በመሞቱ ፋንታ
ወደ ላይ አንብበው ስላልከኝ እኮ ነው። ከላይ አንብበው ስትለኝ ወደዚያ ከላይ መጣሁልህ።
ከላይ
አሁን አይችን ቆንጽለህማ አልቀበልህም እንዳትለኝ።
ጊዜ ቆይ፣ ከየትኛው ይጀመር?
የት ጋር ነው አሁን? ይህንን እንግዲህ አላውቀውም፣ ራሳቸው የጻፉት ስለሆነ።
ግዕዙ ይኸውልህ፣ እኔ ሙሉ ቃሉ እኮ ነው፣ ገድሉን እኮ ሙሉ ቃሉ ነው ያወጣሁልህ። የኔ ማብራሪያ
ማስተማመኛ ነው። ይሄ በእጅ የተገለበጠ ስለሆነ አሁን እኔ ቃሉ የለም አይደለም ምሎት፣ ትርጉሙ ግን ልክ አይደለም ነው ምለው።
ግዕዙን አታምነውም? ትርጉሙን ሽቶ ግዕዙን አታምነውም? የግዕዙን ሙሉ ቃል አታምነውም?
ሳለ ለስም አጠራሩ ስግደት የሚገባው ጌታችን ኢየሱስ ክርስቶስ
ይሄ ከላይ ያለ በሰማዕትነት ሊሞት እንዳለና ያንን በቸነፈር መሞቱን እንደዛ እንደ ሰማዕትነቱ እንደሚቆጥርለት ነው የሚያመለክተው።
ይኸውልህ ይኸውልህ ከዚያ በኋላ መጨረሻው የግዕዙ መጨረሻ ቃል ምንድን ነው የሚለው? ወይም ወደ አማርኛው እንሂድ ዝም ብለህ ግዕዙን። አንተ ከተቀበርክበት ቤተ ክርስቲያንም በታነጸበት ቦታ የተቀበረ ሁሉ በእኔ ዘንድ አይጎዳም፣ ገሃነመ እሳትን
ባጭሩ አሁን ምን መሰሎት፣ ይሄ ማንጸሪያ ነው። ከክርስቶስ ደም ጋር አይደለም ከምንም ጋር ተቅማጥን የምታነጻጸር ቤተክርስቲያን የለችም። መጽሐፍ ቅዱስ እንትን አይልም።
እንግዲያውስ
የተባለው ንጽጽራዊ ነው።
አሁን መድረክ ላይ ነው።
የተባለ
አንተና እኔ አሁን ህዝብ ፊት ነው እየተነጋገርን ያለ።
እንደ የተባለበት
ህዝብ ፊት ነው። እውነት ለመናገር ተቆርጦ ካልተጣለ በስተቀር እኔ እናንተ በህዝብ ፊት ነው ያለ ነው። እኔ ጽጌ የፈጠራ ገድል ጽፎ ከአንተ ጋር ሊከራከር ቢመጣ ቅሌቱ ውርደቱ ለጽጌ ነው። ነገ ቲክቶክ ላይ፣ ዩቲዩብ ላይ፣ ሌላ መድረክ ላይ እና ጽጌ ተብዬ ተጋብዤ በጥያቄ ላበላ የምሆንበት መድረክ ይፈጠራል። ራሴን አላዋርድም፣ ቅሌት ውስጥም አልገባም።
እኔ በራሴ ተማምኜ ቤተ ክርስቲያኔ ነው ያለችውን የተቀበለችውን ይዤ ነው የመጣሁት። ያ ከሆነ ትክክል አይደለም ነው የኔ ጥያቄ። ገና ይታረማል፣ ይታያል። ልክ ነህ፣ እንዲታረም ነው የኔም ጥያቄ ወደፊት። እስካሁን ግን ቤተክርስቲያኒቱ እየተጠቀመችበት ነው። በተቅማጥ ትሞታለህ፣ ተቅማጥ ግን እንደ ስቅለቴ ካለ እንደ የሚለው ቃል እኮ እንደ እኔ ማለት ነው። አንተን እንደ እኔ አይሃለሁ ካልሁ ምን ማለት ነው? ከኔ በታች አይሃለሁ ማለት አይደለም። እንደኔ አላወዳድርህም እያልኩ አይደለም። አሉታዊ አይደለም። ይሄ አዎንታዊ ነው። እንደ የሚለው ቃል በቃ ትክክለኛ ማነጻጸሪያ ነው።
እግዚአብሔር ይባርኮት። ጽጌ ስጦታው እግዚአብሔር ዘመናችሁን ይባርክ። በርቱ፣ ጠንክሩ። በቤተክርስቲያን ውስጥ ያለውን የተሰገሰገውን የተሳሳተውን አስተምሮ ግለጡ። ሰዎችን አንቁ። ሰዎችን ወደ ብርሃን እንዲመጡ አድርጓቸው። ስለዚህ እዚህ ዳር ቆሞ ለምን ተነካች፣ ተነቀፋችሁ፣ ተሳደባችሁ እያሉ የሚናገሩ አሉባልታ የሚያወሩ ሰዎች እነሱ የራሳቸውን ቢዝነስ እየሰሩ ነው። ስለዚህ እግዚአብሔር ዘመናችሁን ይባርክ። ወንጌል እየሰራችሁ ነው፣ ቀጥሉ። እኛም ደግሞ ሌሎች እህትና ወንድሞች በጸሎት ልናግዛቸው፣ በተለያየ መንገድ ከጎናቸው ልንቆም ያስፈልጋል። ይህንን ጉድ ደግሞ ተመልከቱ፣ እስከ መጨረሻ ስሙት።
መፍትሄ ስራ እየተደገመ ትፈወሻለሽ፣ ትፈወሳለህ ተብሎ በየመቃብር ቤቱ የሚሮጡ ምዕመናን አሉ። በየመቃብር ቤቱም ቁጭ ብለው ይህንን የሚሰሩም አሉ። በየቤተ ክርስቲያኑም በር አውደ ምሕረት ከቅጽሩ ቀጥሎ የምናገኘው ሌላው ቀርቶ አውደ ነገሥት የሚባለውም ተደርድሮ ለምን የሚልም እየጠፋ እንዲሁ እንደ መልካም መጽሐፍ የጥንቁልና መጽሐፍ፣ የፍልስፍና መጽሐፍ ሲሸጥም እናያለን። እና እንደመጣሁ አካባቢ ይህንን በማየቴ ደግሜ ደጋግሜ ትምህርት እሰጥ ነበረ እና አንድ ወዳጄን ከመፍትሄ ስራዬ ደጋሚዎች አንዱ ከአጥማቂዎች አንዱ ለእኔ ወንድሜ ነው። ዛሬም ትናንትም አቁም አልኩት። እዚሁ ነው የምነግራችሁ፣ ቁጭ ብለን እገሌ እገሌ አንባባልም። እንዲህ አይነቱን ሁኔታ ታቆማለህ ታቆማለህ። ይህ ከምንም ያልተገኘ ነገር ነው። በተለይም ለአንድ ሊቅ ሰው፣ ለአንድ ምሁር ሰው ፈጽሞ የማይታሰብ የማይደረግ ነው ተባባል። ይህንንም አልተውም አሉኝ። ለምንድን ነው የማይተውት? ይማ ሚካኤል ገብርኤል የነገሩኝ ነው፣ እስከ መጨረሻው ድረስ አልተውም አሉ። አይ እርስዎ ካልተውት እኔ ደግሞ ለእኔ የነገሩኝ ሚካኤል ገብርኤል እንደ እርስዎ ሳይሆን እንደዚህ አይነቱን አስወግድ ነው ያሉኝና እርስዎን እንዳስወግድ እገደዳለሁኝ ከቤተ ክርስቲያኒቱ አካባቢ ተባባል። በስንት ገላጋይ ተገላገልንና በወንድማማችነት በልጅነትና በአባትነት እንዲተው ተደረገ። ከዛ በኋላ ተጠማቂው ሆ ብሎ መጣ። ቅጽሩን ሞላው። እዚህ ሀገረ ስብከት አካባቢ እንዴት ፈዋሻችንን ትከለክላለህ? እንዴት የሚያጠምቁንን መፍትሄ ስራ የሚደግሙልንን ትከለክላለህ? የአንተ ሃይማኖት ምንድን ነው ተባልኩ። እንደውም ነገሩ ተገላበጠ። አያችሁት? ይህንን በመቃወሜ መፍትሄ ስራ እየተደገመ ትፈወሽ።
እንግዲህ እንደሰማችሁት እንደተመለከታችሁት ነው። ብፁዕ አባታችን ራሳቸው ነው ይህንን ነገር ሲያወግዙ፣ ህዝቡ ደግሞ ግልብጥ ብሎ ወጣ። እንዲያውም ህዝቡ ተቃዋሚ ሆኖ ወጣ ማለት ነው። እርሱ የሌላ ሃይማኖት ተከታይ ነው ወይ? ምክንያቱም በዛ እምነት ቤተ እምነት ውስጥ እንግዲህ መፍትሄ ስራዬም ቢሆን ጥንቆላም ድግምትም ህጋዊ የሆነ እስኪመስል ድረስ ህዝቡ አምኖ ተቀብሎ ነበር ማለት ነው። ነገር ግን ሊቀ ጳጳሱ አጥብቀው እየተቃወሙ ነበር። ይሄ ነገር እንዳለ እንዲታወቅ ነው። በዛ ውስጥ እንግዲህ ህዝቡ መጽሐፍ ቅዱስን ካለማንበብ የተነሳ ከእውነት የራቀ ስለሆነ እንደዚህ አይነት ነገሮች በቤተክርስቲያን ውስጥ ሲደረጉ እንኳን ደንዝዞ የዛ ነገር ተጠቃሚ ሆኗል ማለት ነው። ስለዚህ ይህ ነገር ዝም ይባል ወይስ ይጋለጥ? ዝም ይባል ወይስ ህዝብ ይወቅ? ስለዚህ አንዳንድ ወንጌላውያን ውስጥ ያሉ ዝም በሉ የሚሉ ሰዎች ተነስተዋል። በእነሱ ነው እጅግ በጣም የማዝነው እና እግዚአብሔር ግን በዛው ቤተክርስቲያኒቱ ውስጥ ብዙ ጳጳሳቶችን እያስነሳ ነው። ብዙ የክርስቶስን እውነት የሚገልጡ መነኮሳትን እያስነሳ ነው። ክብር ለኢየሱስ ይሁን። እስቲ ይቺ ሴት ደግሞ የምትለውን እንስማ።
ሚሊየን ህዝብ ብታመጡልኝ ለ1 ሚሊየን ህዝብ prophecy ማድረግ እችላለሁ። አንቺ major prophet ነሽ ብሎኛል መንፈስ ቅዱስ። ባይገርማችሁ በእውነት እኮ ነው የምነግራችሁ። አንቺ ለእኔ ልዩ ልጄ ነሽ አለኝ ጌታ መንፈስ ቅዱስ። Major prophet ነሽ አለኝ መንፈስ ቅዱስ። Major prophet ነሽ አለኝ ጌታ ኢየሱስ። ሃሌሉያ። እና እግዚአብሔር መንፈስ ከኔ ጋር እንዳለ 100% አውቃለሁ። የእግዚአብሔር ቅባት ከኔ ጋር አለ። በምንድን ነው ያረጋገጥሽው ስትሉ እግዚአብሔር አምላክ የማላውቃቸው በስም መንፈስ ቅዱስ እየተናገረ፣ ማንነታቸውን እግዚአብሔር እየተናገረ፣ እነዚህ የውጭ ሀገር ሰዎች እግዚአብሔር አምላክ እየተገለገሉ፣ ሚስጥራቸውን መንፈስ ቅዱስ እየገለጠ፣ እንዲህ እንኳን በላይ ወጥተሽ እንኳን ስትናገር ያለኝ የሰዎቹን ቋጠሮ የሰዎቹን ቤት ሄጄ እፈታለሁ፣ መልስ እሰጣቸዋለሁ አለ። አንቺ ለእኔ ልዩ ልጄ ነሽ አለኝ ጌታ መንፈስ ቅዱስ። እና አንዳንዴ ጸጋችሁን አለማወቅ፣ አንዳንዴ ውሏችሁን አለማወቅ፣ አንዳንዴ ያላችሁበትን ቦታ አለማወቅ ነው ብዙ ጊዜ ችግርን የሚፈጥረው። አንዳንዴ እግዚአብሔር እንደ ንስር አስቀምጧችሁ እንደ ዶሮ ከሆናችሁ አስቸጋሪ ነው። እንደ ንስር ተቀምጣችሁ እንደ ዶሮ ለሁሉ ነገር መደንገጥ። አሁን እኮ አንዳንዴ እኮ ስታስቡ ሰዎች አንድ አጋንንት አውጥተው የማያውቁ ሰዎች፣ አንድ ሰው ወደ እግዚአብሔር መንግስት አምጥተው የማያውቁ ሰዎች፣ እናንተን እግዚአብሔር የሚጠቀምባቸውን ሰዎች ወጥተው ሲናገሩና ሲቆጡ ይገርመኛል።
እግዚአብሔር አንቺ ለእኔ ልዩ ልጄ ነሽ ብሎኛል ብላ በድፍረት ስለ ራሷ ስትመሰክር፣ መንፈስ ቅዱስ እንዲህ ነሽ ብሎኛል፣ እግዚአብሔር እንዲህ ነሽ ብሎኛል እያለች ስለ ራሷ በድፍረት ስትናገር እየሰማሁ ነው። እኔ የሚታየኝ የተገለጠ አጋንንታዊ አሰራር እንዳለባት ነው ይህችን ሴት ማለት ነው። ትዕቢተኛ ያደረጋት የድፍረትን መንፈስ የሰጣት የጨለመው ያ የክፉ መንፈስ ነው። እና በጣም 1 ሚሊዮን ሰው ቢመጣ ለ1 ሚሊዮን ሰው ተነብያለሁ አለች። አያችሁ፣ ከኪሷ ነው እያወጣች የምተነበየው። ችግር የለባትም ለመተንበይ። እግዚአብሔርን ስለማትፈራ፣ እግዚአብሔርንም ስለማታፍር፣ ስለምትናገረው ነገር ስለማትጠነቀቅ ችግር የለም። ስለዚህ እቺን ሴት ከእግዚአብሔር ነች፣ ነብይ ነች ብላችሁ የምትከተሉ ወንድምና እህቶቼ እየተነዳችሁ ያላችሁት ወደ ጨለማ ነው። ተመለሱ፣ ወደ መጽሐፍ ቅዱስ ተመለሱ። እቺ ሴት ከጨለማው ዓለም ጋር የተሳሰረች እንደሆነች ከምትናገረው ነገር የተነሳ የተገለጠች ነች። ማንም እኔ ለእግዚአብሔር ልዩ ልጅ ነኝ አይልም። ልዩ ልጅ ነሽ ብሎኛል። ልዩ ልጅ እግዚአብሔር በክርስቶስ ኢየሱስ በማመን ከወለዳቸው ልጆች የተለየች ልጅ ነች። ይሄ የጨለማ አስተምህሮ ነው፣ የጨለማ ሐሳብ። እግዚአብሔር በጌታ በኢየሱስ ስም ይገስጽሽ።
በዚህ እባብ አለ፣ ጢም ያለው እባብ አለው፣ ነብር አለ። ማንም ሊደርስ ንጹህ ያለ ሰው ሊጠጋም አይችልም ማለት ነው። እዚህ ቦታው ላይ ያው ጠባቂ አለው፣ ራሱ መልአክ ጠባቂ ሆኖ ደግሞ ሌላ ጠባቂ አለውና ጢማም ያለው እባብ አለ። ንጹህ የሆነ ሰው አይነካም። ንጹህ ያልሆነ ሰው ግን ያባርራል፣ አያስጠጋምና አያስቀዳቸውም። ያው ነብሩም አያስጠጋም፣ እዚሁ ላይ ይጠብቃል ነው። እንደምታየው ዙሪያውን ከቦታል። ሾላው ደግሞ ለብዙ መካኖች እምነት ከዚህ ውስጥ አብረው ተጸበሉት እያደረጉ እየጠጡ ይፈወሳሉ ማለት ነው። ተስራት፣ ተመተት፣ ተካንሰር፣ ተጨጓራ፣ ተደም ግፊት ሁሉ ፈውስ አግኝተዋልና ሌላውም አሁን በሩቁም በቅርቡም ያሉ መጥተው ፈውስ ማግኘት ይችላሉ።
Okay፣ እንግዲህ እነሱ የሚያውቋቸው ጢማም እባቦች ይኖራሉ። By the way ደብተራና ጠንቋይ እማያውቀው አይነት እንትን የለም። እነሱ በኮድ ይተዋወቃሉ። በኮድ ጺማም እባብ በድግምት አምጥቶ ሊሆን ይችላል። ይነግረውና ለዋናው አለቃ ደም እያፈሰሰ በል ጺማም እባብ አምጣልኝ ካለው ያመጣለታል አስመስሎ። ወይ የአቡዬ እባብ።
እንግዲህ እንደሰማችሁት ነው። ጺም ያለው እባብ ጸበል የሚጠብቅ ማለት ነው። እንግዲህ ንጹህ የሆነውን ሰውና ንጹህ ያልሆነውን ሰው የሚለይ ማለት ነው። ንጹህ ያልሆነውን ሰው ይነድፋል፣ ንጹህ የሆነውን ሰው ደግሞ አይነድፍም። እና እንደዚህ አይነት አሳዛኝ የሚያስለቅስ ነገር ነው የምንሰማው። ብዙ ሕዝብ ይህንን ያምናል፣ ይህንን ተቀብሏል። ይሄ የእግዚአብሔር ስራ እንደሆነ አምኖ ማለት ነው። እና እግዚአብሔር ለሕዝባችን ካለበት ድንዛዜ ካለበት ጨለማ የሚወጣበት ዘመን ያድርግልን የሚመጣውን ዘመን።
ምን ኪዳነ ምሕረት ነው? የለም ኪዳነ ምሕረት ኢየሱስ ነው ብለው የሚከራከሩት። ስለዚህ ቀኑ የኢየሱስ ነው ይላሉ። ይኸውላችሁ እንኳን ቀኑ የቀኑ ፈጣሪ ኢየሱስ የማርያም ሆኗል። እኛ እኮ የጥንቷን ኦርቶዶክስ ነው የምንፈልገው፣ ለምን ትፈርዱብናላችሁ? ለምን ትቆጡናላችሁ? የሚሉ አሉ። የጥንቷ ኦርቶዶክስ የጥንቷን ኦርቶዶክስ ትተው የጥንቱን ፕሮቴስታንት ባገኙት። ማርቲን ሉተር የእመቤታችን ትንሣኤ በሚገባ ነው የሚያምኑት። የሀገራችን ሰዎች ግን ክርስቶስ ከሷ የተወለደበት ምስጢር ነው የሚያስደንቀን እንጂ የእሷ ትንሣኤ እንዴት ዜና ሊሆን እንደቻለ ሁሉ እንጃ። እኛን የሚገርመን እንደውም መሞቷ ነው። ዕፀ ጳጦስ ላይ መግባባት ያልቻለው ጫማ በመፍታትና ጫማ ባለመፍታት ዙሪያ ነው። ሰዎች ከነ ጫማቸው ደብረ ሲና ላይ እንውጣ ይላሉ። ጫማቸውን ያልፈቱ ሰዎች ደግሞ መቼም መች ስለ ጳጦሱ የሚያውቁት ነገር የለም። የማያጠራጥር ነገር አለ እዚህ ምድር ላይ አለ።
በነገረ ማርያም ዙሪያ ጫማቸውን ያልፈቱ ሰዎች የሚያውቁት ነገር የለም።
ጭራሽ ሉተር የድንግል ማርያም ትንሣኤን ያምናል አለ። እንግዲህ የቤተክርስቲያኒቷ ሊቀ ሊቃውንት ተብሎ የሚጠራው እና እንኳን አይደለም ቀኑ የቀናቶች ሁሉ ፈጣሪ የሆነው ጌታ የድንግል ማርያም ሆነዋል እያሉ እና ይህ የቤተክርስቲያኒቷ ሊቀ ሊቃውንት ተብሎ የሚጠራ በጣም አዋቂ ከሚባሉ ሰዎች ውስጥ አንዱ ነው። አንደበተ ርቱዕ ተብሎ ብዙ ማብራሪያዎችን ብዙ ጥያቄዎችን የሚመልስ ሰው ነው። ግን የሚያወራው ሀሳብ በመጽሐፍ ቅዱስ ሲመዘን እዚህ ግባ የሚባል አይደለም ማለት ነው። ከተረት አልወጣም። ከመጽሐፍ ቅዱስ ውጭ በሆነ ሀሳብ ነው በብዛት የሚታወቀው። በተለያየ መድረክም ላይ ሲያገለግል መጽሐፍ ቅዱስን መሰረት ያደረጉ ትምህርቶች ሳይሆን ልክ እንደነ ምረታብ ልክ እንደነ ዘበነ ተረት በማውራት የሚታወቅ ወንድም ነው ማለት ነው። ግን ስሙ ሊቀ ሊቃውንት ነው። ታዲያ ይሄ እንዴት ዝም ሊባል ይችላል? እንደዚህ አይነት ሰዎች በድፍረት ተረትን እያወሩ እንዴት ነው ወንጌል የማይወራው? እንዴት ነው ወንጌል የማይሰበከው? እንዴት ዝም ሊባል ይችላል? እዛ ውስጥ ያለው ሕዝብ እንዴት ይተዋል ነው። ስለዚህ ትልቅ ስራ ይጠብቀናል። እንኳን ዝም ልንል ከዚህ በበለጠ ወንጌል ሊሰራ ይገባል። በዛ ውስጥ ያለው የተሳሳተው ነገር ሊገለጥ ይገባል። ይሄ የወንጌሉ አንዱ ክፍል ነው።
ይህ የቅዱስ መርቆሬዎስ ቤተክርስቲያን ሁላችሁም እንደምታውቁት ስዕል አድኖ ካህናት ሌሊት በማሌት በሚያመሰግኑ ሰዓት ላይ አብሯቸው የሚያሸበሽበው ነው።
እና እኛን ለማስደመም የሚዘልና የሚያሸበሽብ ስዕል አለ ነው እያለን ያለውና ወንድማችን፣ እኔ ግርም ነው የሚለኝ ሰሞኑን በጣም የሚያመጧቸው ነገሮች። አሁን ባለፈው ትዝ ይላችኋል፣ በጾም ወቅት የሚጾም ውሻ አለ፣ ካለስ ልጁ አይበላም ብለው ሱፍ ፍትፍት ብቻ የሚበላ ውሻ አለ ሲሉ ነበር። የሆነ ጊዜ ደግሞ ትዝ ይለኛል እንዲሁ የሚያስቀድስ ፈረስ አለ ብለውን ነበረ። አሁን ደግሞ የሚጨፍርና የሚያሸበሽብ ስዕል አድኖ ተገኘ፣ መርቆሬዎስ የመርቆሬዎስ ስዕል ምናምን ብለው ደግሞ ማለት ጀመሩ ማለት ነው። የምራችሁን ነው። በጣም ነው የሚገርመኝ። አንዴ ከውጭ ሀገር አንዴ ከክፍለ ሀገር የሆኑ ሰዎችን እያመጣችሁ ለነሱ እየሳላችሁ ከዛ ደግሞ የሚገኘውን ረብ ለመሰብሰብ መሞከር ምን የሚሉት ነገር ነው እንዴ? ቤተክርስቲያን ለመስራት ቤተክርስቲያን ለማስገንባት ግዴታ የሚዘል ፈረስ አስፈላጊ አይደለም። By the way የሆነ ግለሰብ የሆነ ክፍለ ሀገር የውጭ ሀገር ሰው አስፈላጊ አይደለም። ቤተክርስቲያን ባለቤት አላት፣ ባለቤት አላት። ባለቤቷ ኢየሱስ ክርስቶስ ነው። ስለዚህ በቤተ ክርስቲያን ውስጥ የሚደረግ አምልኮ ሊሆን ይችላል፣ ስርዓት ሊሆን ይችላል፣ ልምምድ ሊሆን ይችላል። Whatever center ኡ ኢየሱስ ነው መሆን ያለብን። በቃ ለምን ይገባዋል፣ ታርዷልና ሰዎችን በሙሉ ለማዳን ዋጋ ከፍሏልና በዛ ቦታ የሚሰበሰቡ ሰዎች በሙሉ መዳናቸው እውን የሚሆነው በዚህ በክርስቶስ ኢየሱስ በማመን ነውና ከዛ ውጪ መርቆሬዎስ ስዕሉ፣ ፈረሱ ምንም ማዕከል አይደለም። ስለዚህ በሚዘልና በሚጨፍር ስዕል አምጥተህ ሰውን ለማባበልና ገንዘብ ለመቀበል መሄድ በጣም አሳፋሪ ነው።
እስቲ ቴዲ አፍሮን ተናግሮ የሚያውቅ አለ? እስቲ ልብሱን ተመልከቱት። የቬሮኒካ አዳነ tattoo ና comment ኦቹ እንዴት የማርያምን ስዕል ትነቀሳለች? አሁን ይህንን ስዕል ተነቅሳ ነው mic የምትጨብጠው የሚሉ comment ኦችን በርካቶች እየጻፉላት ይገኛሉ። ከሁሉ በላይ ያሳቀኝ ይሄ comment ነው። እቺን ልጅ ጨምሮ በርካታ አርቲስቶች ከቴዲ አፍሮ ጀምራችሁ ኮንሰርት ሲሰሩ፣ night club ሲሰሩ፣ ሙዚቃዎችን ሲሰሩ አንገታቸው ላይ መስቀል አድርገው ነው። አስቡት። መስቀል ማድረግ ማለት የክርስቶስ ተከታይ ነኝ፣ እስከ ሞት ድረስ አንገቴ እስከሚቆረጥ ድረስ እሱን ነው የምከተለው፣ እሱን ነው የምሰብከው፣ ለእሱ ነው የምኖረው የሚል ፍቺ አለው እና ይህንን መስቀል አድርጎ ዘፈን መስራት normal ነው። ኮንሰርት መስራት normal ነው። Night club መስራት normal ነው። ማንም ማተቡን አስቀምጦ የሚል የለም። ጭራሽ አብዛኛዎቻችን night club ም ሆነ ኮንሰርትም ሆነ የእነሱ ሙዚቃ የምናዳምጠውና የምናበረታታው የምንገኝላቸው እኛው ኦርቶዶክሳውያን ነን። ይሄ ሁሉ ነገር እያለ ዛሬ አንዲት አርቲስት የማርያምን ስዕል ስለተነቀሰች ክርስትናችን ተነካ አይደል? ኦርቶዶክስ ተደፈረች አይደለም? ከመስቀልና ከ tattoo የትኛው ነው የሚበልጠው? አንድ ሰው ስንት ዘመን ሙሉ መስቀል አስሮ እየጨፈረ እያስጨፈረ በየክለቡ በየኮንሰርቱ ስንት ነገር እየሰራ ያኔ ምንም አይታየንም። መስቀል አስቀምጥ የሚል የለም። ኦርቶዶክስ ተደፈረች የሚል የለም። ማተባችን ቅርጻችን ነው ያስቀምጡልን የሚል የሚጠይቅ ትውልድ የለም። ጭራሽ comment ኦቹ በሙሉ በርቺ የኛ እህት፣ አንቺ ትችያለሽ፣ መዝፈን እንዳንቺ ነው። አብዛኛዎቹ comment ኦች የእኛው የኦርቶዶክሳውያን የማበረታቻ comment ኦች ናቸው። ምን ዛሬ ስትነቀስ ነው የታየን? ኦርቶዶክስ የተደፈረችው አንድ ክርስቲያን ክርስቲያን ሆኖ አንድ ኦርቶዶክሳዊ ኦርቶዶክሳዊ ሆኖ ዘፈን ሲሰራ ነው። በቃ already ዘፋኝ የሆነ ቀን ኦርቶዶክስን ደፍሯል ማለት ነው። መስቀል አስሮ night club የሰራ ቀን፣ ኮንሰርት የሰራ ቀን፣ ዘፈን እየሰራ ራሱንም ሚሊየን የሚሆኑ ሰዎችንም influence ያደረገ ጊዜ ነው ኦርቶዶክስ የተደፈረችው። ኦርቶዶክስ የምትደፈረው በጴንጤዎች ብቻ አይደለም፣ በተሐድሶች ብቻ አይደለም። ኦርቶዶክስ ይበልጥ የምትደፈረው በራሳችን በኦርቶዶክሳውያን ዘፋኝም በሉ ፊልም actor ኦችን በሉ በርካታ ኦርቶዶክሳውያን መስቀል አስረው ያሰሩበት መስቀል የማይፈቅድላቸውን ነገሮች ሲሰሩ ነው። ስለዚህ ቅድሚያ ለነፍስ እንስጥ፣ ለነፍሳቸው እንዘን። እዚህ ጋር tattoo መሰራቷን እያደነኩላት እያበረታታዋት አይደለም። Tattoo መሰራቷ በጣም ስህተት ነው። የበለጠ ግን ስህተቱ ከ tattoo በላይ already ኦርቶዶክስ ሆኖ already ማህተብ አስሮ እግዚአብሔር የማይወደውን ስራ የሰሩ ዕለት ነው። ይሄ ነገር ቬሮኒካ አዳነን ብቻ የሚመለከት ጉዳይ አይደለም። የትኛውም ዘፋኝ ይሁን ኦርቶዶክስ ነኝ ብሎ ክርስቲያን ነኝ ብሎ ክርስቲያን የማይፈቅደውን ነገር የሚሰራ ከሆነ ያን ጊዜ ነው ኦርቶዶክስ የተደፈረችው። እስቲ ቴዲ አፍሮን ተናግሮ የሚያውቅ አለ? እስቲ ልብሱን ተመልከቱት። ትልቅዬ መስቀል ያደርጋል ሁሉ ጊዜ። ኦርቶዶክስ ተደፈረች ብሎ የተናገራለ? ማተባችን ተደፈረ ብሎ የተናገራለ? እንዴት መስቀል አድርጎ ኮንሰርት ይሰራል ብሎ የተናገራለ? ቅርጻችን ተነካ ብሎ የተናገራለ? ምን ነው እነ ትዝታው ላይ፣ ምን ነው ጴንጤዎች ላይ፣ ምን ነው ሌሎች ቤተ እምነቶች ላይ የምንነሳሳዋን ያክል በዘፋኞች ላይ አልተነሳሳንም? ስለዚህ ትንሽ ትልቅ፣ ያ እምነት ይሄ እምነት፣ ይሄ ዘፋኝ ነው ይሄ ኦርቶዶክስ ነው ሳንል ማንም ይሁን ማንም ቤተ ክርስቲያኒቷ ማትፈቅደውን ነገር ሲያደርግ ሁሉንም በእኩል ዓይን ማውገዝ፣ መቃወም።
እኔ የምለው ይሄ ግን ምን ይገርማል። ቤተክርስቲያኒቷ እኮ ከዚህ በፊት ቢዮንሴ ወደ ኢትዮጵያ ስትመጣ፣ እንግዲህ ቢዮንሴ ማለት ዓለም አቀፍ እውቅና ያላት ዘፋኝ ነች። ታቦት አውጥተው በፓትርያርኩ አቡነ ጳውሎስ ታቦት አውጥተው ነው አይደል የተቀበሏት። ስለዚህ በቤተክርስቲያኒቱ ሕግ እኮ ይመስለኛል ዘፈን ክልክል አይመስለኝም። አንዳንድ ጊዜ እንዲያውም የቴዲ አፍሮን ዘፈን የማዲንጎን ዘፈን ዘፈን አይደለም ብለው እነ ዶክተር ዘበነ እና ሌሎች ሰዎች በመድረክ ላይ ሲናገሩ ሰምቻለሁ። እና እውቅና ይሰጠዋል። እንዲያውም እንደዚህ አይነት ሰዎች ሲሞቱ እንኳን የሚቀበሩት የት ነው? ካቴድራል፣ ስላሴ ካቴድራል ነው 4 ኪሎ የሚቀበሩት። ለምን? ክብር ስለሚገባቸው። እና ይሄ ሊገርመን ሊደንቀን አይገባም። ቤተክርስቲያኒቷ ዘፋኞችን አትቃወምም፣ አትጠላም፣ ታበረታታለች እንጂ ማለት ነው። ምክንያቱም የምናየው ነገር ይሄ ስለሆነ ማለት ነው።
ልቦናዬ ዓይን ፈጽሞ ታውሯል፣ ዓይኔን ፈውስልኝ በርጤሜዎስ ይላል።
ወገኖቼ ሃይማኖት ገዳይ ነው ስንል በምክንያት ነው። ሰው ኢየሱስ ክርስቶስን አግኝቶ ካላረፈ፣ በኢየሱስ ክርስቶስ መንፈስ እፎይ ካላለ በዕለት ተዕለት እንቅስቃሴው በጠቅላላ ራሱ ላይ ጉዳት እንደሚያመጣ በዚህ ቪዲዮ መመልከት እንችላለን። ስለዛ ወዳጆቼ ሆይ ይሄ ሁሉ ድካም ትታችሁ ራሱን በራስ ቅል ኮረብታ ላይ እንደ ጀንዲር የወጠረው የተንጠለጠለልን ንጉሥ አምነን ብቻ ወደ እግዚአብሔር መንግሥት እንድንገባ መልእክቴን አስተላልፋለሁ። በዚህ አጋጣሚ በስራ ለመጽደቅ የምትሞክሩ በጠቅላላ የተደረገላችሁን በመቁጠር በማመን የመስቀሉን ስራ ለእኔ ነው ብላችሁ በማመን በእግዚአብሔር መንግሥት ውስጥ እድል ፈንታ እንዲኖራችሁ መልእክቴን አስተላልፋለሁ። ተባረኩልኝ።
እሺ እንግዲህ እኔም ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በያላችሁበት የጌታ ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ቸር ሰንብቱ።